ፑቲን ዓለምን ጉድ አስብለዋል። ያለፈው ሐሙስ ክስተት እስካሁን ድረስ የምዕራባውያን ዓለም እንዳስደነገጠ ነው። በሰከንድ 3 ኪሎ ሜትር ማለትም ከድምፅ 10 እጥፍ የሚበልጥ ፍጥነት ያለው ሚሳኤል ተተኮሰ። ጥቃቱ አሜሪካን ክው ያደረገ፣ ቀሪውን ዓለም ደግሞ አጃይብ ያስባለ ነበር። በርካቶችም ፑቲን እንደፈከሩ አልቀሩም፣ የተናገሩትን ፈጽመውታል አሉ። ሞገደኛው ፑቲን ግን የተጎደጎደላቸውን ውዳሴ ችላ ብለው ገና ምኑን አይታችሁ በ23 ደቂቃ መላ አሜሪካን የሚያጠፋ ሚሳኤል አለን፣ ተኩሰዋለን ሲሉ ዝተዋል። ዓለም ተወጥራለች። የባይደን ስሁት ውሳኔ ሞገደኛውን ፑቲንን አስቆጥቷል። ያንን ተከትሎ ዓለም ወደ ኒውክሌር ጦርነት ልትገባ ትችላለች የሚል ፍርሃት ነግሷል። አፈንጋጩ የሰሜን ኮሪያው መሪ ሞገደኛውን ወዳጃቸውን ተከትለው አሜሪካ ልክ የምትገባው የኒውክሌር አቅማችንን ስናሳይ ነው ሲሉ ፎክረዋል። በግራ በቀኝ አሜሪካ ተወጥራለች። በእርግጥም የአሜሪካ የሀያልነት ዘመን እያከተመ እንደሆነ ምልክቶች እየታዩ ነው። በመካከለኛው ምስራቅ እስራኤልን ወግና የምትፋለመዋ ዋሽንግተን ድል እየቀናት አይደለም። በአውሮፓ በዩክሬን ማሊያ ከራሻ ጋር እያደረገች ያለችው ፍልሚያ በሽንፈት የታጀበ ሆኗል። ከሰሞኑ ደግሞ ፑቲን አገር አቋራጭ ሚሳኤል መተኮሳቸውን ተከትሎ የአሜሪካ ሽንፈት አይቀሬ ሆኗል። ፑቲን ግን አምርረዋል። ወደ ኋላ አልልም ብለዋል። አላርፍ ካሉ መሃል ዋሽንግተንን በሚሳኤል አደባየዋለሁ ሲሉ ዝተዋል። ዛሬ ደግሞ ባደረጉት ንግግር ገና ምን አይታችሁ ተጨማሪ ሚሳኤል ደጋግሜ ተኩሳለሁ ሲሉ የምዕራባውያኑን ጆሮ ጭው ያደረገ ጉድ አሰምተዋል። ፑቲን በድንገት በቴሌቪዥን ቀርበው የኦሬሽኒክ ሚሳኤል በጸረ ሚሳኤል ሊጠፋ እንደማይችልና የጦርነት ሁኔታዎችን ጨምሮ ተጨማሪ ሙከራዎችን ለማድረግ ቃል ገብተዋል። ዩክሬን የአሜሪካንና የእንግሊዝን ሚሳኤሎች ለመጀመሪያ ጊዜ ወደ ሩሲያ ካስወነጨፈች በኋላ ሩሲያ ኦሬሽኒክ መጠቀሟ ጦርነቱን እንዲባባስ አድርጓል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ፑቲን የድርጊታቸውን ትክክለኛ መዘዝ እንዲሰማቸው የዓለም መሪዎች ከበድ ያለ ምላሽ እንዲሰጡ ጠይቀዋል። አክለውም ምዕራባውያን አጋሮቻቸው ዘመን አፈራሽ የአየር መከላከያ ስርዓትን እንዲሰጧቸው መጠየቃቸውን ተናግረዋል። ኢንተርፋክስ ዩክሬን የዜና ወኪል እንደዘገበው ኪየቭ አሜሪካ ሰራሹን ዘመናዊ የአየር መከላከያ ለማግኘት ወይም ያላትን ጸረ ባሊስቲክ ሚሳይል መከላከያ ለማሻሻል ጠይቃለች። ዓርብ ዕለት ፑቲን ለመገናኛ ብዙሃን የኦሬሽኒክ ሃይፐርሶኒክ ሚሳይሎችን ከድምፅ ፍጥነት በ10 እጥፍ እንደሚበሩ ገልጸው በስፋት እንዲመረቱ ማዘዛቸውንም ተናግረዋል። ቀደም ብለው አገራቸው ሚሳይሉን የተጠቀመችው ዩክሬን ስቶርም ሻዶ እና አታክምስ ሚሳይሎችን በማስወንጨፏ መሆኑን ተናግረዋል። ከሰሞኑ የሩሲያና የዩክሬን ጦርነት መፋፋሙን ተከትሎ የሌላ ሀገራት መሪዎች የጦርነቱ አቅጣጫ ወዴት እየሄደ ነው በሚል ማስጠንቀቂያዎችን እንዲሰጡ አድርጓቸዋል። የፖላንዱ ጠቅላይ ሚኒስትር ዶናልድ ቱስክ ጦርነቱ ወሳኝ ምዕራፍ ላይ እየገባ ነው፣ ዓለም አቀፍ ግጭት የመሆን ስጋት አለው ብለዋል። ባለፈው ሐሙስ የዩክሬን ዲኒፕሮ ከተማ በሩሲያ የአየር ጥቃት ከተመታች በኋላ የዓይን እማኞች ያልተለመደ ሲሉ የገለጹ ሲሆን ለ3 ሰዓታት ያህል የዘለቀ ፍንዳታዎች አስከትሏል። ይህ ጥቃት የዓለምን የፖለቲካ አቋም እየቀያየረ ነበር። ጥቃቱ በጣም ኃይለኛ የሚሳኤል ጥቃትን ያካተተ ሲሆን የዩክሬን ባለስልጣናትም የአህጉር አቋራጭ ባለስቲክ ሚሳኤል ባህሪ እንዳለው ተናግረዋል። የምዕራቡ ዓለም ባለስልጣናት ይህንን መሰል ጥቃት የአሜሪካ የኒውክሌር ፕሮግራምን በተጠንቀቅ እንዲሆን ያደርጋል በሚል ጉዳዩን በፍጥነት አስተባብለውታል። ጥቃቱ ከተፈጸመ ከሰዓታት በኋላ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቴሌቪዥን ባደረጉት ንግግር ሩሲያ አዲስ መደበኛ መካከለኛ ርቀት የሚወነጨፍ ኦሬሽኒክ የተባለ ሚሳኤል መጠቀሟን ገለጹ። ሩሲያ በምስራቅ ዩክሬን በሚገኘው ዲኒፕሮ ከተማ ጥቃት ያደረሰችው በአዲስ የመካከለኛ ርቀት ሚሳኤል መሆኑን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። መሳሪያው በሰከንድ ከ2.5 እስከ 3 ኪሎ ሜትር ማለትም ከድምፅ 10 እጥፍ የሚበልጥ ፍጥነት ይጓዛል ያሉት ፑቲን በአሁኑ ወቅት ይህንን መሳሪያ በጸረ ሚሳኤል ማስቆም የሚቻል አቅም የለም ብለዋል። ፕሬዝዳንቱ አክለውም በዲኒፕሮ ወሳኝ ወታደራዊ የኢንዱስትሪ ስፍራ መመታቱን ገልጸው ሚሳኤሎች እና ሌሎች የጦር መሳሪያዎችንም የሚያመርት እንደነበር አስታውቀዋል። ጥቃቱን እንደ ሙከራ ገልጸውት የተሳካ ሲሉ አንቆለባብሰው ኢላማው መጥቷል ብለዋል። ከአንድ ቀን በኋላ ለመከላከያ ከፍተኛ ባለስልጣኖች ሲናገሩ የሚሳኤሉ ሙከራዎች በውጊያ ውስጥ ጨምሮ እንደሚቀጥሉ ገልጸዋል። ፑቲን ምንም እንኳን ስለ መሳሪያው መግለጫ ቢሰጡም ምን እንደሆነ ግን ጥርት ያለ መግባባት ያለ አይመስልም።
የዩክሬን ወታደራዊ መረጃ ሚሳኤሉ ኬድር በመባል የሚታወቅ አህጉር አቋራጭ ባለስቲክ ሚሳኤል ሲል ይገልጻል። የሚሳኤሉ ተተኳሽ በሰዓት 13,600 ኪሎ ሜትር ይምዘገዘጋል የሚሉት የዩክሬን ወታደራዊ ምንጮች ከተተኮሰበት ኦስትራከስ ግዛት ከ1000 ኪሎ ሜትር በላይ ከምትርቀው ኢላማው ላይ ለመድረስ 15 ደቂቃ ብቻ ፈጅቶበታል። ሚሳኤሉ እያንዳንዳቸው ስድስት አረሮች ያሉት ሲሆን እያንዳንዳቸው ስድስት አነስተኛ ተተኳሾች የተገጠመላቸው ናቸው ብለዋል። ይህንን የዩክሬናውያን መላምት በመውሰድ ቢቢሲ ቬሪፋይ የተፈጸመውን ጥቃት የሚያሳይ የቪዲዮ ምስል መርምሯል። አብዛኞቹ ተንቀሳቃሾች ምስሎች ደብዛዛና ጥራት የሌላቸው ናቸው። ይሁን እንጂ በምሽት ሰማይ ላይ ስድስት ብልጭታዎች በግልጽ የሚታዩ ሲሆን እያንዳንዳቸው ስድስት ነጠላ ተወንጫፊዎች ይዘዋል። በሩሲያ የሚሳኤል ጥቃት የደረሰባት ስፍራ ከዲኒፕሮ ከተማ በስተደቡብ ምዕራብ የሚገኝ የኢንዱስትሪ መንደር ነው። የፑቲን ገለጻ ትክክል ከሆነ ሚሳኤሉ ሃይፐርሶኒክ ለሚለው ብያኔ የቀረበ ብቻ ሳይሆን ጥቂት ነገሮችንም ማሳካት ይችላል። ፍጥነት አስፈላጊ ነው፣ ምክንያቱም ሚሳኤሉ በፈጠነ ቁጥር ኢላማውን በፍጥነት ያደባል። ኢላማው ላይ ለመድረስ በፈጠነ ቁጥር ተቃራኒው የመከላከያ ኃይል ምላሽ የሚሰጥበት ፍጥነት ይቀንሳል። ባለስቲክ ሚሳኤል ወደ ኢላማው ለመድረስ በተመሳሳይ ጉዞ ያደርጋል። ነገር ግን ወደ ኢላማው መውረድ ሲጀምር ፍጥነቱን ጨምሮ ይምዘገዘጋል። የበለጠ በተምዘገዘገ ቁጥር ደግሞ የበለጠ እድል ይኖረዋል። ይህም ከምድር ወደ አየር ለመከላከል የሚደረጉ ጥረቶች ላይ ፈታኝ የሆነ የሽክርክሪት እንቅስቃሴ በማድረግ በበለጠ ኢላማውን ለማደባየት ያስችለዋል። በእርግጥ እንደዚህ አይነት ጥቃቶችን መከላከል ለወታደራዊ ኃይሎች አዲስ አይደለም። ይሁን እንጂ ፍጥነቱ እየጨመረ በሄደ መጠን ፈታኝ እየሆነ ይሄዳል። ለዚህም ነው ፑቲን ይህን አዲስ አይነት ሚሳኤል በሚገልጹበት ወቅት ፍጥነት ላይ አጽንኦት የሰጡት። በሩሲያ ከተተኮሰ ሚሳኤሎች 80 ያህሉ ፐርሰንት በዩክሬን ተጨናግፈዋል። ይህ ያልተለመደ አሃዝ ነው። ነገር ግን ከዚህ ፈጣን የባለስቲክ ሚሳኤሎች ፍጥነቶች ያንን ቁጥር ዝቅ ለማድረግ የታሰቡ ናቸው። የሩሲያ ወታደራዊ ጉዳይ ተንታኝ አሊያ ክሪምሊክ ለክሬምሊን ወገንተኛ ለሆነው ጋዜጣ ኢዝቬስቲያ እንደተናገሩት አዲሱ ሚሳኤል እስካሁን ድረስ የተፈረጀው በመካከለኛ ርቀት ሚሳኤሎች ምድብ ውስጥ ሊሆን ይችላል። ከ2500 እስከ 3000 ኪሎ ሜትር እስከ 5000 ኪሎ ሜትር ሊወነጨፍ ከሚችል አዲስ የሩሲያ መካከለኛ ርቀት ሚሳኤሎች ጋር የሚመደብ ነው። አህጉር አቋራጭ ግን አይደለም ይላሉ። ይህም ከሞላ ጎደል መላውን አውሮፓ የሚያካልል ቢሆንም አሜሪካ ግን አይደርስም። ክሬምሊክ አክለውም የሚሳኤሉ ጫፎች እያንዳንዳቸው የራሳቸው መሪ ያላቸው የሚነጣጠሉ አረሮች መታጠቃቸው ግልጽ ነው ብለዋል። እኚህ ባለሙያ ይህ ሚሳኤል አህጉር አቋራጭ የሆነውና ያርስ ኤም በመባል የሚታወቀው መሳሪያ አነስ ያለ ስሪት ሊሆን እንደሚችል ጠቁመዋል። ሩሲያ ባለፈው ዓመት ብዙ ነፃ የሆኑ የሚንቀሳቀሱ አረሮች የያዘ አዲስ ሚሳኤል ማምረት እንደጀመረች ገልጻ ነበር። ሌላው ባለሙያ ዲሚትሪ ኮርኒቭ ለጋዜጣው እንደተናገሩት ኦሬሽኒክ አጭር ርቀት በሚወነጨፉ ኢስካንደር ሚሳኤሎች ላይ ተመስርቶ የተመረተ ሊሆን ይችላል። ኢስካንደር ሚሳኤል አዲስ ሞተር ተገጥሞለት በሩሲያ ዩክሬን ጦርነት ላይ በብዛት ጥቅም ላይ ውሏል ይላሉ ባለሙያው። ባለፈው ዓመት በተመሳሳይ ወራት በደቡብ ሩሲያ ከሚገኝ የካፑስቲን ያር የሙከራ ጣቢያ ላይ እስካንደር ገዘፍ ባለ ሞተር ጥቅም ላይ የዋለ ሲሆን ይህንን ምናልባትም ኦሬሽኒክ ሊሆን ይችላል ብለዋል። ሐሙስ ዕለት ሩሲያ ወደ ዩክሬን ያስወነጨፈችው ሚሳኤል ከተመሳሳይ ቦታ የተተኮሰ ነው። የወታደራዊ ጉዳዮች ተንታኝ የሆኑት ቭላዲስላቭ ሹርጊን ለኢዝቬስቲያ ጋዜጣ እንደተናገሩት ኦሬሽኒክ አሁን ያለውን ዘመናዊ የሚሳኤል መቃወሚያ ሁሉ ማሸነፍ የሚችል ነው። በተጨማሪም ምንም እንኳን በዲኒፕሮ ፋብሪካ ከመሬት በታች ያሉ ግንባታዎች መውደማቸውን የሚያሳይ ምንም አይነት መረጃ ባይኖርም መሳሪያው የኒውክለር ተወንጫፊን ሳይጠቀም በከፍተኛ ጥልቀት ውስጥ በደንብ የተጠበቁ ምሽጎችን ሊያወድም ይችላል ብለዋል። ሌላው ሩሲያዊ ተንታኝ ኢጎር ኮሮቼንኮ ለታስ የዜና ወኪል እንደተናገሩት ሚሳኤሉ ብዙ ራሳቸውን ችለው የሚምዘገዘጉ አረሮች እንዳሉት በመግለጽ አረሮቹ ወደ ኢላማ በአንድ ጊዜ በመድረስ እጅግ በጣም ውጤታማ ናቸው ብለዋል። የአደጋ ጊዜ ስጋት አማካሪ የሆኑት ጀስቲን ክሩምፕ ለቢቢሲ ቨሪፋይ ሚሳኤሉ የዩክሬን አየር መከላከያ የመገዳደር አቅም እንዳለው ተናግረዋል። አክለውም በዚህ ግጭት ውስጥ የዩክሬን ከፍተኛ ስጋት ከሆኑት መካከል አንዱ የሩሲያ አጭር ርቀት ባለስቲክ ሚሳኤሎች ናቸው ብለዋል።